ጉባኤውን ማናገር ስለፈለገ እሱን እየሰጠ ነው። ማቴዎስ ቃል አውጥተናል። እንኳን ደህና መጣ ብላችሁ ብታጨበጭቡ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። አቡነ ማቴዎስ ታዬ ነኝ። ለረጅም ጊዜ በተለያዩ አገልግሎቶች አልነበርኩም እዚህ ሰሜን MKC። ግን መጀመሪያዎቹ ጊዜያቶች ላይ ጌታን ካገኘሁበት ጊዜ ጀምሮ እስካገባሁበት ጊዜ ድረስ እግዚአብሔርን በተለያዩ አገልግሎቶች አገልግያለሁ። እዚህ ያው የመዘምራን አገልግሎት ውስጥ ነበርኩ፣ የ choir፣ እንደዚሁም አምልኮ መራ ነበረ። የምስክርነት አገልግሎቶች እናገለግል ነበር። የጸሎት ብዙ አገልግሎቶች ውስጥ ነበር የሚሳተፈውና እዛ በነበረ ጊዜ ውስጥ እግዚአብሔርን በጣም እጅግ አድርጌ የማመሰግነው። በመሀል ግን ያው የጋብቻ ነገር መጣ እና ሰፈር ለቀቅኩኝ ማለት ነው። ወደ አየር ጤና፣ ወደ ዓለም ባንክ ነው ያለሁት። አሁን still እዛ ነኝ። የሰፈሩ ርቀት ተጨመረ። Plus ወጣትነት ደግሞ ያው ልጅ ስትሆኑ የጌታን የማገልገል ናፍቆትና ፍላጎቱ ደግሞ በጣም ከፍተኛ ስለነበር ውስጥ የነበረው፣ ያኔ ከቄስ ዶክተር ቶሎሳ ጉዲና አገልግሎት ጋር አብሬ join አደረኩኝ። ለአንድ ለ12 13 ዓመት ደግሞ እዛ አገልግዬ ነበረ። ያው ብዙዎቻችሁ በዛ አገልግሎት ታውቁኛላችሁ። ስቴዲየም ላይ በአመት ሁለት ጊዜ ፕሮግራሞች ሲኖሩ አምልኮ መራ ነበር እዛ። Almost ለ10 ዓመት ያክል ሁለት ሁለት ጊዜ በአመት ሁለቴ እዛ እኔ ነበር worship lead ማድረገው። ከዛ በኋላ በክፍለ ሀገሮች በተለያዩ አገልግሎቶች ከነ ምህረት ይተፋ ጋር፣ ከቄስ ዶክተር ቶሎሳ ጋር፣ እንደዚሁም ደግሞ ተወክለን ስንሄድ ደግሞ ራሳችንን ችለን በተለያዩ አገልግሎቶች፣ በተለይ ሀገር አቀፍ ንስሐና እርቅ አገልግሎቶች ላይ አገለግል ነበር። ያው በውስጤ ጌታን የማገልገል መሻትና ጥማት ስለነበር ከዛ ግን በዛ ሮጥ ነበር። ሌላው ግን ከዛ በኋላ በ Jesus Wonderful 3 ዓመት አገልግያለሁ። ብዙዎቻችሁ ምናልባት በቴሌቪዥን ታውቁ ትችላላችሁ። እዛ ያገለገልኩበት motive ሐዋርያው ጳውሎስ ያለው ሀሳብ ላይ እሱን ባነበው በጣም ደስ ይለኛል። በአንደኛ ቆሮንቶስ ምዕራፍ 9 ላይ ከቁጥር 20 እስከ 23 ያለው ላንብበው እስቲ። አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለሁ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር፣ ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ ለሌላቸው ሕግ እንደሌለኝ ሆንኩ። ደካሞችን እጠቅም ዘንድ ለደካሞች እንደ ደካሞች ሆንኩ። በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ። በወንጌልም ማኅበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። ወደዛ የሚሄድ ትልቁ ሚስጥር ይሄ ነው፣ ሌላ አይደለም። ምናልባት አንዳንዶች በዚህ ያዘናችሁብኝ ካላችሁ በጣም sorry፣ ይቅርታ ማለት እፈልጋለሁ። ግን እዛ ቦታ ላይ በነበረኝ አገልግሎት ግን በጣም ብዙ ሰዎችን ነው ደቀ መዝሙር ያደረኩት። ብዙ ሰዎችን አስተምሬያለሁ። የአገልግሎት ትምህርት more focus አደርግ የነበረው አዳዲስ ሰዎች ላይ ነበር። ለ3 ዓመት ያክል የ3 ወር የጥምቀት ትምህርቶች እያስተማርን፣ አንድ ከኔ ጋር ሁለት፣ አንድ ወንድምና አንድ እህት ነበሩ። 3 ዓመት በየ3 ወሩና በየ4 ወሩ ባሉ interval ኦች በትንሹ ከ100 ሰው በላይ እያስተማርን እናጠምቅ ነበር። ምናልባት እሱ በቴሌቪዥን ስለማይተላለፍ ብዙዎቻችሁ አታውቁትም። ስለዚህ ያንን አገልግሎት በሰፊውና በከፍተኛ ሁኔታ ነበር ሰራ የነበረው እዛ። ሌላው discipleship ማድረግ፣ ውስጥ አሁንም ድረስ ያለው ሰዎችን disciple ማድረግ ነው። ቤተክርስቲያን ጥሪዋ discipleship ማድረግ ስለሆነ ማለት ነው። ስለዚህ ከዛ calling አቅጣጫ ውስጤ ከነበረው ከዚህ መነሳት የተነሳ እዛ ውስጥ የነበሩ በጣም ብዙ ሰዎችን ደቀ መዛሙርት አድርጌያለሁ እዛ። እንደዚሁም መጨረሻ ላይ ከዛ church የለቀቅኩት፣ of course የፊታችን ታህሳስ ሲመጣ 2 ዓመት ይሆነኛል። 2 ዓመት ሆኖኛል ከለቀቅኩኝ። እስከለቀቅኩበት ጊዜ ድረስ ለ9 ወር ያክል ከ100 በላይ አገልጋዮችን training ሰጥ ነበር፣ አስተምራቸው ነበር። እና በዛ አገልግሎት እኔ ፈጽሞ አልጸጸትም። እግዚአብሔር ያው ሐዋርያው ጳውሎስ ሁሉን እጠቅም ዘንድ እንደ ሁሉ ሆንኩኝ ስለሚል፣ ስለ ወንጌል ማህበርተኛ ሆን ዘንድ ስለ ሁሉ ነገር ሁሉን አደርጋለሁ ስለሚል ማለት ነው። እና እዛ ቦታ ላይ ያንን ሰርቻለሁ። ከዛ በኋላ ግን ያው እግዚአብሔር ከዛ ያለኝን አገልግሎት ፈጽሞ እንዳቆም በተናገረኝ መሰረት በኋላ የትኛውም church ላይ join አላረኩኝም። በጌታ ፊት ጸልይ ነበር። መጨረሻ ላይ ግን ወደ ቤተ ክርስቲያን መምጣት እንዳለብኝ የጌታ መንፈስ ተናገረ እና እግዚአብሔር በዚህ ቃል ሲናገረኝ ለቤተሰቦቼ አወራኋቸው። ያው ልጆቼ ከተለያዩ ሰዎች ጋር fellowship ጀምረው ስለነበር ትንሽ resist የማድረግ ነገሮች ነበሩ። ማለት ርቀትም ስለነበር እነሱ ሌላ fellowship ስለጀመሩ፣ ግን በተደጋጋሚ በጌታ ፊት በምናሳልፋቸው ነገሮች እግዚአብሔር መስከረም 17 ላይ እንድመጣ ውስጤ ሞላ፣ በጣም በጣም ሞላ። So መስከረም 17 መጣ። መስከረም 17 ስመጣ በጣም ደስ ብሎን፣ እኔ ቤተሰቦቼ ደስ ብሎን እግዚአብሔርን አመስግነን ሄድነው። ከዛ እግዚአብሔር confirm አድርጎላቸዋል ቤተሰቦቼ። ከእነሱ ጋር deal አደረግን። ወደ ቤተ ክርስቲያኔ፣ ጌታን ወደ ተቀበልኩበት ወደ እናት ቤተ ክርስቲያኔ መምጣት እንዳለብኝ ተመካከርን፣ ተነጋገርን፣ አወራን። የእነሱንም ይሁንታ አገኘሁኝ። እግዚአብሔር ስለ እነሱ እግዚአብሔርን አመሰግናለሁ። ከዚህ በኋላ ባለፈው ከምዕመኑ ጋር፣ ከሽማግሌዎች ጋር ቁጭ ብለን አወራን። ዛሬ ደግሞ ለእናንተ ደግሞ ያለው ነገር brief ማድረግ ስላለብኝ በዚህ መንገድ ያሳለፍኩባቸው መንገዶች እንድታውቁና እንድትረዱ ነው። ከዚህ በኋላ እንግዲህ እግዚአብሔር ደግሞ መልካም ዘመንና ጊዜ ይሰጠናል ብዬ ተስፋ አድርጋለሁ። እግዚአብሔር ይመስገን። ያው በጠቅለል ሳደርገው የሄድኩበት መንገድ motive gospel ነው፣ ሌላ አይደለም። ወንጌል ነው፣ ወንጌል ነው፣ ሌላ ምንም። እኔ ከ Jesus Wonderful ስለቅ ባንኬ ላይ 100 ብር አልነበረም። እውነት ለመናገር ገንዘብ ፈልጌ አልሄድኩም፣ ክብር ፈልጌ አልሄድኩም፣ ጥቅም ፈልጌ አልሄድኩም። ወንጌል ግን በ3 ዓመት ውስጥ እግዚአብሔር በረዳኝ መሰረት ግን ሰርቻለሁ። ስለዚህ ጌታን አመሰግነዋለሁ። ከዛ በተረፈ ሁለተኛ በጣም በጣም ብዙ ሰዎች እዛ በመሄድ ቅር ያላቸው አሉ። ምናልባት ቪዲዮንም ስለምለቀው ሰዎች ሊያዩ ስለሚችሉ Evangelical Theological College ETC ያስተማራችሁ መምህራኖች ስለምትኖሩ፣ ተማሪዎች እዛ ስላላችሁ፣ ምናልባት ከስነ መለኮት አንጻር እዛ መሄዴ ብዙዎችን ቅር እንዳሰኘ አስባለሁ። እዛ መሄድ እንዳለብኝ ይሰማኛል። እዛ ሄጄ ከእነሱ ጋር deal አደርጋለሁ፣ ያለኝ ነገር solve አደርጋለሁ። የሄድኩበት positive የሆነ spirit ነው። ግን በዚህ አቅጣጫ ደስ ያልተሰኛችሁ ካላችሁ seriously በጣም ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ አድርጉልኝ። ግን ወንጌል ነው ዓላማዬ። በሄድኩበት ነገር ግን ፈጽሞ አልጸጸትም፣ ትልቅ ስራ ስለሰራሁ። ሌላው ግን ከወንድሞቼ ጋር ያለን fellowship ግን እዛ ሲያዩ በጣም ብዙ ሰዎች ደስ አልተሰኙም። ስለዚህ የሄድኩበት መንገድ ያ ነው። ቅር ያሰኘኋቸው ወንድሞቼና እህቶቼ በጌታ ፍቅር በጣም ይቅርታ አድርጉልኝ። እጅግ በጣም ወዳቸዋለሁ። ተባረኩ። አመሰግናለሁ።